አገልግሎቴን የበለጠ በእውቀት ለመደገፍ ወላይታ ሶዶ ሄጄ ቃለ ሕይወት ቤተ ክርስቲያን ውስጥ የሚገኘው የመጽሐፍ ቅዱስ ትምህርት ቤት መማር ፈለግኩ። በኮርስ ክፍያው የዚያን ጊዜ 30 ብር ነበር። ያንን ገንዘብ የማገለግልበት ቤተ ክርስቲያን ብማር ቤተ ክርስቲያኗን እጠቅማለሁ ብዬ እንድትከፍልልኝ ስጠይቅ ብዙም ገቢ ስላልነበራቸው አቅም እንደሌላቸው ነገሩ። በራሴ ጥረት ከዚያም ከዚህም የማገኘውን እያጋጨሁ እየከፈልኩ ተማርኩ። በወቅቱ 30 ብር ለማግኘት ቀላል አልነበረም። ትምህርት ቤት ውስጥ የሚማሩት ሌሎች የትምህርት ቤት ጓደኞቼ ቤተ ክርስቲያናቸው ከፍላላቸው ነበር ይማሩ የነበሩት። እኔ ብቻ ነበርኩ በግል ከፍዬ እማር የነበረው። እንደምንም እየታገልኩ እስከ 1 ዓመት ከ6 ወር አካባቢ ተምሬ ከዚያ በኋላ መክፈል ስላልቻልኩ ትምህርቱን አቆምኩ። ከዚያም ያገኘኋትን ዕውቀት ይዤ በግሌ መጽሐፍ ቅዱስን እያጠናሁ ራሴን ለአገልግሎት የበለጠ አዘጋጀሁ። የተአምራት አገልግሎት በሕይወቴ እንዲሆን በጣም መጠማት ጀመርኩ። በተለይ የተለየ ተአምራቶች እንዲገለጡብኝ ተጠማሁ። ነገሩን ለማምጣት በእግዚአብሔር ፊት ከመጸለይ ውጪ ሌላ መንገድ ስለሌለ ራሴን ለጸሎት ሰጠሁ። ሐዋርያት ጸጋው እንዲገለጥባቸው ያደረጉት ነገር በጸሎት መትጋት ነበር። እኛም እንደነርሱ በትጋት ከፈለግነው በእኛም ዘመን ይሰራብናል ብዬ መትጋት ጀመርኩ። ይህ ፍላጎት በሕይወቴ ላይ ጠንክሮ ሲመጣ የዘጠነኛ ክፍል ተማሪ ነበርኩ። ይህ ፍላጎት ሲበረታብኝ ግን ትምህርቴን አቋርጬ ለመጸለይ ወደ ምሽግ ገባሁ። 1 ዓመት ከ2 ወር አካባቢ በር ዘግቼ ጸለይኩ። ጸሎቴ ኃይልህና ጸጋ ይገለጥብኝ የሚል ነበር። አብዛኛውን ጊዜ እጸልይ የነበረው በጾም ሆኜ ስለነበር ስወጣ ሰውነቴ በጣም ከስቶ ነበር የወጣሁት። ከዚያም በኋላ በአገልግሎቴ በቆምኩባቸው ቦታዎች ያልተለመዱ ነገሮች ይገለጡ ጀመር። እግዚአብሔር ለመንፈሴ ይናገረኝ ጀመር። ትንቢት መናገር ጀመርኩ። አጋንንት በቆምኩበት መጮህ የጀመረው ቀደም ብሎም ቢሆንም ከጸሎቴ በኋላ ግን በጣም ጨመረ። ከዚያም በአገልግሎቴ ታምራት፣ ፈውስ እያለ በየጊዜው እየተገለጠ እያደገ መጣ። ማገልገል የጀመርኩት እንዳሁኑ ቁመቴ ሳያድግ ስለነበር አንዳንድ ኮንፈረንስ ላይ ወንበር ላይ አቁመውኝ ነበር አገለግል የነበረው።